ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱ፣ share፣ like ለምታደርጉልኝ፣ አሪፍ የሆነ comment፣ ሀሳብ አስተያየት ለምትጽፉልኝ ሁላችሁንም ከልብ አመሰግናለሁ ስለምታበረታቱኝ። እዚህ ጋር ዛሬ የምሰራው ምግብ አሰራር ነው። እንደስተዛሬው እንግዲህ ሀሳብ መስጠት አይደለም። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ በትህትና ተጋብዛችኋል። የሚያስፈልጉኝ ግብአቶች ሁሉንም አጥቢያቸዋለሁ፣ ልጬዋለሁኝ። እዚህ ጋር ቲማቲም አለ፣ ሽንኩርት፣ ድንች፣ ካሮት፣ ነጭ ሽንኩርት፣ ቃሪያ፣ ማጂ፣ ምስርና ኩዜኒ ነው የሚባለው፣ ኩሳ ነው በእኛ እንግዲህ አላቅም፣ ያን ያክል ስሙ አያዘኝም ቢሆንም ትላላችሁ። እዚህ ጋር ደግሞ የምፈልጋቸውን ቅመማ ቅመሞች ሁሉንም አዘጋጅቻለሁ። በነገራችን ላይ ሁለት አይነት ምስር አለ፣ ነጩና ይሄኛው ደግሞ ቀዩ ማለት ነው። እናንተ የምትፈልጉትን ማድረግ ይቻላል። ያን ያክል ልዩነት የለውም። ሁሉም ተመሳሳይ ነው ማለት ነው እና እንደምፈልጉት ነው። ነጣ ያለው ትንሽ ተለቅ ተለቅ ይላል፣ ልክ እንደ አተር ክክ ማለት ነው። ቀዩ ደግሞ normal ነው ማለት ነውና ግን ጣዕሙ ሁለቱም ምንም አይነት ልዩነት የለውም። እናንተ በቤት ውስጥ ያለውን መጠቀም ትችላላችሁ። አሁን ደግሞ በእኛ እዚህ ጋር ቅዝቃዜ አለ እና በብርድ ሰዓት የተለያዩ ሞቅ ሞቅ ያሉ አትክልቶችን እንዲሁም ደግሞ ሾርባ መጠጣት ግድ ይላል አይደለ? ራስን መጠበቅ እና ሁሉንም እዚህ ጋር የምታዩዋቸውን ግብአቶች እንደዚህ ከታትፋቸዋለሁ ማለት ነው። ሳጥብ እንዲሁም ደግሞ ስላልጥ ያላሳየኋችሁ ጊዜን ለመቆጠብ፣ ከትፍም ደግሞ ፈጠን የሚለው ላይ አድርጌዋለሁ። ምክንያቱም ስትከትፉ የተወሰነ ደቂቃ ይፈጃል ማለት ነው። እዚህ ጋር ግን ያው ማሳየት ያለብንን እንደ ምሳሌ ካሳየን እያንዳንዱን የምናሳይ ከሆነ ደቂቃዎች በጣም ይቆጠራሉ እና ያን ያክል ደግሞ እይታም አይስብም ማለት ነው። ለዛ ነው እዚህ ጋር እንግዲህ ሁሉንም ከታትፌዋለሁኝ። ሲያዩት ራሱ ለሰለጣ ቢቀርም ማለት ነው። ያው ኩሳ ለሰለጣ አይሆንም እንጂ ኩዜኒ ነው የሚሉት እሱ አይሆንም እንጂ ከዛ ውጭ ያለው ሰለጣ ማድረግ ይቻላል ማለት ነውና እዚህ ጋር ሽንኩርቱን አድርጌያለሁኝ መጀመሪያ ላይ ማለት ነው። ከዛ በኋላ ካሮቱን አድርጌዋለሁ። ያን ያክል ቅርጽ ወጣ አልወጣ ችግር የለውም ማለት በኋላ ላይ ስለምፈጨው እንደዚህ ተስተካክሎ ማለት ትንንሽ ቢሆን ትልልቅም ቢሆን ያን ያክል ለቅርጽ መጨነቅ የለም ማለት ነው። እና እኔ በምፈልገው አይነት መጠን ነው ዝም ብዬ ከተፍተፍ ያደረግኩት ማለት ነው። ዋናው ነገር ምንድነው? አሰራሩ እንጂ ቅርጹ ችግር የለውም ያከታተፉ ማለት ነው። እዚህ ጋር እንግዲህ ይህን ምስሩን ለተወሰነ ጊዜ ዘፍዝፌው ነበረ ማለት ነው። ጥርት እንዲል በደንብ ታጥቧል። እና እዚህ ጋር የሚያስፈልጉ ቅመሞችን ተጠቅሜያለሁ። ሁለት ማጂ፣ ከሙል፣ እርድ፣ ቁንዶ በርበሬ እና ጨው አድርጌበታለሁ ማለት ነው። እና ብዙ ቦታ አሰራራችን እንግዲህ ይለያል። የሁሉ ተመሳሳይ አይደለም። አሁን ላይ ሁሉም ሰው ባለሙያ ነው። አንደኛችን ከአንደኛችን ብንማማር መልካም ሆኖ ሳለ ግን ይሄ ያን ያክል የሚጋነን ሙያ የሚጠይቅ ምናምን አይደለም ማለት ነው። እና እኔ ያው አንዳንድ ጊዜ ቪዲዮ መስራት ደግሞ ግድ አለብን ማለት ነው። ሁልጊዜ ስለ ሰው ሀሳብ አስተያየት ከመስጠት የራሳችንንም ስራ እየሰራን ሀሳባችንን ብንሰጥ የተሻለ ነው ማለት ነው። እና ለእኛም ደግሞ አሪፍ ይሆናል፣ ሞራል ይሆነናል። ሁልጊዜ የሰዎችን የምንከታተል ከሆነ የራሳችን የሆነን ነገር ያሳጠናል ማለት ነው። እና በምንፈልገው ሀሳብ አስተያየት መስጠት ይቻላል። ግን ደግሞ የራሳችንንም ስራ ጎን ለጎን ምንሰራ እንዲሁም ደስ ያለንን ሀሳብ በራሳችን ቻናል ብናስተላልፍ ችግር የለውም። እና እዚህ ጋር ሁሉንም እንደዚህ ታቀላቀልኩኝ በኋላ ፍል ውሃ አድርጌበታለሁኝ። 1 ሰዓት ተኩል ነው እሳቱን ቀንሼ የማበስለው ማለት ነው። ብዙ ጊዜ ሲሰራ አያለሁና ምንድነው የሚሰሩት? መጀመሪያ ላይ ሽንኩርቱን እንዲሁም ደግሞ አትክልቶቹን ጠበስ ጠበስ ያደርጉታል ማለት ነውና እኔ ግን አልጠብሰውም። ሲጠበስ የወጣ ጣዕም ይኖረዋል። ሾርባ ያን ያክል መጠባበስ የለበትም እዛ ጋ ማለት ነው። በተለይ ደግሞ አትክልቱ የሚጠባበስ ከሆነ ጥብስ ጥብስ ነው እንጂ የሚለው ሾርባ ሾርባ አይልም። ወጥ ነገር ወይም ደግሞ የአትክልት ምግብ ከሆኑ ግዴታ ነው መጠባበስ። ሾርባ ግን ከተጠበሰ የወጣ ጣዕም ይኖረዋል ማለት ነው። ወጥ ወጥ ነው፣ ሾርባ ሾርባ ነው፣ አለቀ። እና እዚህ ጋር እየበሰለ ይገኛል። አሁን ነው እሳቱን ጨመር ያደረኩበት እንጂ መጀመሪያ ላይ እሳቱን በመቀነስ ለአንድ ሰዓት ተሩብ ያክል ቆይቷል። 1 ሰዓት ተኩል ግን እስከሚዋሃድ ድረስ ማለት ነው። በኋላ ላይ ስለምፈጨው እስከዛ ድረስ መቆየት ይቻላል ማለት ነው። ሩብ ሰዓት ከፈጨው በኋላ 1 ሰዓት ተሩብ ደግሞ እንደዛ አትክልቱ ብቻውን ቀቅለዋለሁኝ። ከለሩ በጣም ነው የሚያምረው በነገራችን ላይ ማለት ነው። ይሄን እንደዚህ ካዘጋጃችሁ በኋላ ይቻላል ለራሱ ወፈር ካለ በኋላ በእንጀራ መብላት ይቻላል። እና ጣዕሙ ትንሽ ውሃ ውሃም ቢል በጣም ሳይበስል ልክ እንደ አትክልት ማለት ነው ፍትፍት ይሆናችኋል ትላላችሁ። ሞክሬው ነው ይሄን ያልኳችሁ፣ ግን ስለሞከርኩት ያን ያክል ማለት ወጣ ያለ ጣዕም ሳይሆን አይጋነንም፣ አሪፍ ነው ማለት ነው። ከዛ ሽንኩርቱን እዚህ ጋር ለብቻ እኔ ጠበስ ጠበስ አድርጌዋለሁኝ። እንዳያችሁት ነጣ ያለ ነው ሽንኩርቱ ማለት በጣም አልተጠበሰም። በጣም ተቀላና በጣም ሽንኩርትና ዘይቱ የምንጠብሰው ከሆነ ከዚህ ከሾርባው አትክልቶቹ ጋር ስናቀላቅለው የወጣ እንዲኖረው ያደርግብናል ማለት ነው። እንደዛ እንዲሆን ስላልፈለግኩኝ እኔ ምንድነው ለብቻ ነው እየጠበስኩት ማለት ነው። መጨረሻ ላይ ራሱ ከፈጫችሁ በኋላ ሽንኩርቱን እንዲታይ ከፈለጋችሁ ማድረግ ይቻላል። እናንተ ግን አሁን ይሄኛው ግማሽ ከበሰለ በኋላ ሽንኩርቱን ደግሞ አብስላችሁ ስታረጉት ግን ሲፈጭ ከለሩ አንደኛ አይቀየርም፣ አብሮ ይዋሃዳል ማለት ነው። እና በጣምም ተበሰለና ቀላ ካለ ሾርባችሁ colorless ይሆናል ማለት ነው። ይህ ግን አሪፍ የሆነ ከለሩ በጣም ደስ የሚል ምርጥ ሾርባ ነው። በነገራችን ላይ በጣም ነው የሚወዱት፣ እኔም ወደዋለሁ ሾርባነቱ ማለት ነው። እና እንደዚህ እየተንተከተከ ይገኛል። እናንተ የአትክልት ወጥ ይመስላል ውሃ ባይኖረው ትላላችሁ፣ ውሃ አለው ግን። እና እዚህ ጋር ጠቆር ጠቆር ያለው ምንድን ነው? ቃሪያውን አብሬ ስላደረግኩት እየበሰለ ሲሄድ ቃሪያው ጠቆር አለ ማለት ነው። በነገራችን ላይ ስህተት ሰርቻለሁ። እዚህ ጋር ስህተቴን ራሴው እንደዚህ edit አደርግ አየዋለሁኝ። ማለት መጨረሻ ላይ ባደርገው ይቻል ነበረ፣ ግን ያን ያክል አይደለም ማለት ታረንጓዴነት ከለሩ ቀየር ብሏል። መጨረሻ ላይ ከሽንኩርቱን ያደረግኩ ጊዜ ባደርገው አሪፍ ነው ብዬ አስባለሁኝ። እዚህ ጋር መፍጫ አዘጋጅቻለሁኝ። እናንተ እንግዲህ በምትፈልጉት መፍጨት ይቻላል። ይቺ ግን ቀለል ስላለች በዚህ ነው የምፈጨው። ላም እስከሚል ድረስ ሻከራ እንደሆን አልፈልግም። ልክ እንደ ክሬም እንደሆነ እፈልጋለሁ እና እንደዚህ ትንሽ በረድ ካለ በኋላ ፈጨዋለሁ ማለት ነው። እንደምታዩት እንግዲህ ትንሽ አሁን በጣም አልተዋሃደም። ሳይዋሃድ ስትቀሩ ልክ ሾርባ ማለት ምንድነው በጥርስ አይያዝም አይደለ? ክሬም አይነት ሲሆን በጣም ይጣፍጣል፣ ይጥማልና በደንብ መፈጨት አለበት። በደንብ ስፈጨው ራሱ እንደዚህ ከለሩም አንደኛ ሲዋሃድ ቢጫ ድምቅ ያለ ቢጫ እየሆነ ነው። በእርግጥ መጀመሪያ ላይ ታችሁ ከሆነና አሁን እንደውም እየደመቀ መጣ ከለሩ፣ ሁሉ ነገር ተፈጭቶ ሲዋሃድ ማለት ነው። እና ይህ ነገራችን ላይ ማለት ነው በጣም ምርጥ ነው። በፈለጋችሁት አይነት ሾርባ መመገብ ትችላላችሁ። በ خبز ደረቁን خبز ማለት ነው። በወይራ ዘይት አድርጋችሁ ስቶቭ ውስጥ ለተወሰነ ደቂቃ በዘይት ታጠብሱ ብታደርቁትና ልትበሉ ስትሉ ብትመገቡት ከሾርባው ጋር በጣም አሪፍ ነው። ካልፈለጋችሁን ደግሞ አበሻ ሎሚ ጣብ አድርጋችሁ መጠቀም ትችላላችሁ። እንግዲህ እንደ ቤታችሁ ፍላጎት ነው። እኔ በብዙ ነገር ሞክሬዋለሁ። በጣም ነው የሚጣፍጠው። ልክ ሾርባውን ትኩሱን እንደተቀዳ ደረቁን خبز አድርጋችሁ መመገብ ትችላላችሁ። ትንሽ ተቆየ ግን ይወፍራል እና ትኩሱን ቶሎ ልትመገቡ ስትሉ ከሆነ ግን ችግር የለውም። ፈጭቼ ጨርሻለሁኝ። አሁን እንግዲህ ለሩብ ሰዓት ያክል ማለት ነው ይበስላል። አረፋው ወደ ታች ምልስ እስከሚል ድረስ መክተት አለበት። ልክ አሁን ላይ ደግሞ ምን መሰለ ሽሮ ወጥ ማለት ነው። የሽሮ color ይዟል። እንደዚህ ልርልድ ያለ ክሬም ያለው ነው የሚመስለው፣ ግን ክሬም የለውም። ውሃም ስላልበዛ ስለተመጣጠነ ራሱም ደግሞ እሳቱን ቀንሼ ዝግ ብሎ ስለበሰለ ምርጥ የሆነ ሾርባ ነው በነገራችን ላይ ማለት ነው። እና ለልጅም ለአዋቂም ይሆናል። ሁሉም ሰው መመገብ የሚችለው የሾርባ አሰራር ነው ማለት ነው። እኔ በጣም ነው የምወደው፣ ምርጥ ነው። እና የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮን እንደምትወዱት ተስፋ አድርጋለሁ። እንግዲህ ቪዲዮን ከወደዳችሁ ደግሞ share ማድረጋችሁን አትርሱ። እና የራሴን ስራ ስሰራ ደግሞ ለማበረታታትም ደግሞ ሞክሩ። ወሬ ብቻ ሳይሆን ተግባር፣ የራሳችን ስራ ምንም ይሁን ምንም ሙያችን ያን ያክል የተጋነነ ባይሆንም ግን ደግሞ ሰው የሚችለውን ሀሳቡን share ካደረገ ሙያ ብቻ ሳይሆን በእያንዳንዱ ንግግራችን ውስጥ የምፈልጉት ሀሳብ ይኖራል አይደለም? ያንን ነገር አውጥተን መናገር ከቻልን አሪፍ ነው ማለት ነው። እና በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። Bye።